አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል የድሮን ጥቃት ተፈጽሟል። ዓለም አቀፍ የመገናኛ ብዙሃን ደግሞ የመንግስት ወታደሮች የተማረኩበት የክልሉ ውጊያ ሲሉ ዘግቧል። ከዚህ ጋር የተያያዘ መረጃ ተዘጋጅቷል። የብልጽግና ስራ አስፈጻሚ ኮሚቴ ለስብሰባ ተቀምጧል። ጠቅላይ ሚኒስትር አብይ አህመድም ሀገራዊ አጀንዳዎች የሚነሱበት ነው ብሏል። ይህንን የተመለከተ ሪፖርትም አለን። ወደ ሰላማዊ ንግግር መግባት አለባቸው ሲሉ ኮሎኔል ደመቀ ዘውዱ ተናገሩም። የተከዜ ዘብ የሚል ስያሜ የተሰጣቸው ታጣቂዎችንም የመከላከያ ሰራዊቱን ማሰልጠኑን ቀጥሏል። ትሰሙታላችሁም። የብልጽግናው መንግስት ሶማሊያ ተወረርኩ ተጠቃሁ በሚል ላወጣችው መግለጫ ምላሽ ሰጠም። በሶስተኛ አካል የተፈጸመ ብሎታል። ጀነራሉ ደግሞ ውጊያውን የጀመረው የሶማሊያ ጦር ነው ሲሉ ተሰምተዋል። ተጨማሪውን ይዘናል። ግብጽ ኢትዮጵያ የቀይ ባህር ዳርቻን መጠቀም አትችልም በሚለው አቋሟ ላይ መግለጫን ሰጥታለች። የውጭ ጉዳይ ሚኒስትሩም ከሶማሊያ አቻቸው ጎን ቆመው ይህንን ሲናገሩ ተሰምቷል። የምንመለከተው ሌላኛው ጉዳይ ነው። ትናንት የተከሰቱት ሁለት የመሬት መንቀጥቀጥ አደጋዎች መነጋገሪያ ሆኗል። መታር አካባቢ ምሽት ላይ የተከሰተው የመሬት መንቀጥቀጥም አዲስ አበባ ድረስ ንዝረቱ ተሰምቷል። ሌላኛው መረጃችን ነው። በታጣቂዎች ተገርስሰው የኮበለሉት የሶሪያው የቀድሞ ፕሬዝደንት በሽር አልአሳድ ባለቤታቸው የፍች ጥያቄ አቅርበዋል መባሉ መነጋገሪያ ሆኗል። የአሳድ ሀብት እንዳይንቀሳቀስ ታግዷል በሚል የወጡ ዘገባዎችም እንደዚሁ። በእነዚህ ሁለት ጉዳዮች ላይ ደግሞ ሩሲያ ምላሽን ሰጥታለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል የድሮን ጥቃት ተፈጽሟል። ዓለም አቀፍ የመገናኛ ብዙሃን ደግሞ የመንግስት ወታደሮች የተማረኩበት የክልሉ ውጊያ ሲሉ ዘግበዋል። በክልሉ የቀጠለው ጦርነት ሁሉንም አይነት ከባድ መሳሪያዎች ጥቅም ላይ የዋሉበት ሲሆን ድሮን ደግሞ አንዱ ነው። ዛሬም በክልሉ ጎጃም ቀጠና ሰከላ ወረዳ ሱርባ ማክሰኝት አካባቢ በሚገኝ ትምህርት ቤት ይኸው የድሮን ጥቃት ተፈጽሞ በሰዎች ላይ ጉዳት አስከትሏል። የትምህርት ቤቱ መሰረተ ልማቶች ላይም ውድመት ማድረሱ ታውቋል። በክልሉ የተፈጸሙት የድሮን ጥቃቶች ቀዳሚ ሰለባዎችም ትምህርት ቤቶች ሆነው ቀጥለዋል። በዛው በጎጃም ቀጠና ደጋዳሞት የተለያዩ ስፍራዎች ላይ ደግሞ ውጊያዎች ተቀስቅሰዋል። በርካታ ነዋሪዎቿ ቤታቸውን ትተው በወጡባት ፈረስ ቤት ከተማ ዙሪያ ትናንት፣ ዛሬ ደግሞ ሽምብርማና ጉጉብታ በተባሉ አካባቢዎች ይህ የተኩስ ልውውጥ እየተደረገ ይገኛል። በሰሜን ጎጃም ሰሜን መጫ ብራቃት አካባቢም ዛሬ በመንግስትና በፋኖ ኃይሎች መካከል ጠንካራ ውጊያ መከፈቱ ታውቋል። በክልሉ የቀጠለው ጦርነት በማህበረሰቡ ላይ እያደረሰ ያለው ሰቆቃ እንዳለ ሆኖም የመከላከያ ሰራዊቱ አባላት የሆኑ ኢትዮጵያውያን እያሳለፉት ያለው ጊዜም የሚታወቅ ነው። በዚህ ሂደት ውስጥ ወደ ፋኖ ኃይሎች የሚቀላቀሉ እንዳሉ ሲገለጽም ቆይቷል። ከሰሞኑ እንኳን በምስራቅ ጎጃም ደብረ ኤልያስ አካባቢም በምዕራብ ጎንደር ሽንፋ አቅራቢያ የተወሰኑ ወታደሮች መሰል እርምጃን ወስዷል። በመተማና ቋራ ቀጠና ሽንፋ አካባቢ የተደረገው ያለፉት ቀናት ውጊያ ደግሞ የዓለም አቀፍ የመገናኛ ብዙሃንን ትኩረት ጭምር መሳቡ አልቀረም። በእርግጥ ውጊያው ዛሬም ሻሸጌና ቆዘራ በተባሉ ስፍራዎች ላይ እንደቀጠለ ነው። ዓለም አቀፍ የመገናኛ ብዙሃኑ በሽንፋ ቀጠና በነበረው ውጊያም 30 የመንግስት ወታደሮች በፋኖ ታጣቂዎች ተማርከዋል ብሏል። የእነዚህን ተማረኩ ያሏቸውን የኢትዮጵያ መከላከያ ሰራዊት አባላትን ምስልንም አሳይቷል። ዲኤንኤ አፍሪካም በክልሉ የቀጠለው ጦርነት በሰራዊቱ ላይ እያደረሰ ያለው ጉዳት ማሳያ ነው ሲልም ገልጾታል። ከዚህ በፊት ምርኮኞቹን የታላቁ ሩጫ ሰልፈኞች ሲል የካደው ብልጽግናም በአማራ ክልልም በታጣቂዎች የተያዙበትን ወታደሮችን ስምምነቶችን በማድረግ ከማስለቀቅ ይልቅ የድሮን ጥቃት ነው ሲፈጽምባቸው የተስተዋለው። የብልጽግናው መንግስት ሶማሊያ ተወረርኩ ተጠቃሁ በሚል ላወጣቸው መግለጫ ምላሽ ሰጠም። ጄኔራሉ ደግሞ ውጊያውን የጀመረው የሶማሊያ ጦር ነው ሲሉ ተሰምቷል። የሶማሊያ ምክትል የውጭ ጉዳይ ሚኒስትር አዲስ አበባ ገብተው ከምስጋኑ አረጋ ጋር እንዲወያዩ በተደረገበት ተመሳሳይ ወቅት ትናንት የተሰማው ዜና ደግሞ በኢትዮጵያ ወታደሮችና በሶማሊያ ጦር መካከል ውጊያ ተደረገ የሚል ነው። ትናንት የሶማሊያ የውጭ ጉዳይ መስሪያ ቤት መግለጫ ያወጣ ሲሆን የኢትዮጵያ ወታደሮች በዶሎ ከተማ የወረራ ድርጊትን ፈጽሟል፣ ይህንንም በጥብቅ እናወግዛለን ማለቱን መዘገባችን ይታወሳል። ከኢትዮጵያ ሰራዊት በኩል ይህ ታስቦበትና ሆነ ተብሎ የተፈጸመ ጥቃት በስፍራው የነበሩ የሶማሊያ የጸጥታ አባላት እንዲገደሉና እንዲቆስሉ አድርጓል ያለው የሶማሊያ መግለጫም በአካባቢው የነበሩ ሰላማዊ ዜጎች ላይም ጉዳት ስለማድረሱ አሳውቆ ነበር። መግለጫው ቀጠል አድርጎም የኢትዮጵያ ኃይሎች ድርጊት የአንካራውን የቅርቡን ስምምነት በግልጽ የጣሰም፣ የአፍሪካ ህብረት መርሆዎችንና የተባበሩት መንግስታት ድርጅት ቻርተርን ጭምር የጣሰም፣ የሁለት ጥሩ ጎረቤት ሀገራት መልካም ግንኙነትን ያላከበረ ነው ሲል ማሳወቁ አይዘነጋም። ለዚህ መግለጫ አሁን የብልጽግናው መንግስት ምላሽ ሰጥቷል። በዶሎ የኢትዮጵያ ወታደሮች ጥቃት ፈጸሙ በሚል የቀረበው ውንጀላ ከእውነት የራቀ ነው ይላል የውጭ ጉዳይ መስሪያ ቤቱ መግለጫ። ክስተቱ የተፈጠረው ኢትዮጵያና ሶማሊያ ወደ ሰላም መንገድ በመመለስ የሚያደርጉትን ጉዞ ለማደናቀፍ በፈለጉ ሶስተኛ አካላት በኩል ነው ይላል። እነዚህ ሶስተኛ አካላት በአፍሪካ ቀንድ ሰላምና መረጋጋት እንዳይመጣ የሚሹ ግጭት ጠንሳሾች ናቸው ሲልም ይቀጥላል የብልጽግናው መንግስት መግለጫ። የእነዚህ አካላት ድርጊት የሁለቱን ሀገራትን የአንካራውን ስምምነት ሊያስተጓጉሉ አይገባም። መሰል ክስተቶች እንዳይፈጠሩም የኢትዮጵያ መንግስት ከሚመለከታቸው ተቋማት ጋር መስራቱን ይቀጥላል ብሏል። እነዚህ ሶስተኛ አካላት እነማን ናቸው? በኢትዮጵያ ወታደሮች ይዞታዋ ዶሎ ገብቶ ጥቃቱን የከፈተው ሶስተኛው ወገንስ ማን ነው የሚለውን ግን በሀገር ውስጥ ግጭቶች ሶስተኛ ወገንን በመጥቀስ የሚታወቀው የብልጽግናው መስሪያ ቤት አሁንም አላነሳቸውም። የጁባላንድ የጸጥታ ዘርፍ ኃላፊ ጀነራል ዱመሃል ግን የትናንቱን የዶሎን ውጊያ የጀመሩት የሶማሊያ ፌዴራል ኃይሎች ናቸው ሲሉ ተሰምቷል። የሶማሊያ አንድ የጦር አዛዥ ደግሞ የኢትዮጵያ ወታደሮችን ለጥቃቱ ተጠያቂ ማድረጋቸው የሚታወስ ነው። ወደ ሰላማዊ ንግግር መግባት አለባቸው ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። የተከዜ ዘብ የሚል ስያሜ የተሰጣቸው ታጣቂዎችን የመከላከያ ሰራዊቱ ማሰልጠኑንም ቀጥሏል። በአማራ ክልል የተለያዩ ስፍራዎች ላይ እየተሰጡ የሚገኙ የሚሊሻ ስልጠናዎች አንድ አካል ተደርጎ እየተከናወነ ያለው የወልቃይት የታጣቂዎች ስልጠና በተለያዩ ዙሮች የሚከናወንም ሆኗል። ከ2 ቀናት በፊትም ይህ የተከዜ ዘብ የተባለው ኃይል መመረቁን የመከላከያ ሰራዊቱ አዛዦችና የብልጽግናው አመራሮች አሳውቋል። የብልጽግናው መንግስት የአካባቢው ተወካይ አቶ አሸተ ደምለው ለ12 ቀናት የመከላከያ ሰራዊቱ ሲያሰለጥንልን የነበሩ ኃይሎቻችንን ነው ያስመረቅነው ሲሉ ተሰምቷል። የሚፈርስ አስተዳደርም ይሁን ትጥቅ የሚፈታ አካል የለም በሚለው ንግግራቸው ወቅትም ህወሓት ላይ የተለያዩ ክሶችን ሲያቀርቡ ነው የተሰሙት። ኮሪደሩን የማስከበር ትግል ላይ ነን፣ እኛ ነጻነትን ካገኘን 4 ዓመት ሆኖናል። ህወሓት ግን በማናለብኝነት ዳግም ወደ ወልቃይት ሊገባ ይፈልጋል። ለዚህ ደግሞ የተከዜ ዘብ ተነስቷል፣ ተዘጋጅቷልም ይላል የብልጽግናው ሹመኛ መልእክት። የሌላ ዙር ሚሊሻዎች ስልጠና አሁን መጀመሩ የተነገረ ሲሆን በዚህ ስልጠና ማስጀመሪያ ላይ ደግሞ ኮሎኔል ደመቀ ዘውዱና የመከላከያ ሰራዊቱ አመራሮች ተገኝቷል። መከላከያን መንካት ቀይ መስመራችን ነው፣ እንደዚሁም የፋኖ ኃይሎች ትግል ምክንያት አልባ ነው የሚል አቋም ያላቸው ኮሎኔል ደመቀም አሁን ደግሞ ውጊያ አማራጭ አይደለም ሲሉ ነው የተደመጡት። አሁን የምንገኝበት ችግር የመውጫ መንገዱ ንግግርና የሰላም አማራጭ ነው ሲሉም ገልጿል። ማህበረሰቡም ከመንግስት ኃይሎች ጎን በመቆም ሰላምን የማስፈን ስራ እንዲሰራ ጥሪ ሲያቀርቡ ተደምጧል። በቅርቡ አሰልጥኗቸው ስምሪት የሰጧቸው ሚሊሻዎችም የፋኖ ኃይሎችን ደምስሰዋል በሚል የሽልማት ስነ ስርዓት ከመከላከያ ጋር በመሆን መሰጠቱ የሚታወስ ነው። የብልጽግና ስራ አስፈጻሚ ኮሚቴ ለስብሰባ ተቀምጧል። ጠቅላይ ሚኒስትር አብይ አህመድም ሀገራዊ አጀንዳዎች የሚነሱበት ነው ብለዋል። የሀገሪቱ ወቅታዊ አጀንዳ ብልጽግና የሚመራው ጦርነት፣ በኢኮኖሚ ማሻሻያ ስም የመጣው የኑሮ ውድነት፣ ባልተጠኑ ውሳኔዎች ሳቢያ የተከሰተው ዲፕሎማሲያዊ ውጥንቅጥ ናቸው። ለብልጽግናና ፕሬዝደንቱ ወቅታዊ ጉዳዮች ግን ህልምን መኖር፣ የማንሰራራት ዘመን ወዘተ የሚሉም ከፋውንቴንና ፓርክ፣ ከመናፈሻና ከብልጽግና ፖል፣ ከቤተ መንግስት ምርቃት፣ ከዛም ከማክሮን ጉብኝት ድሎች ጋር የተያያዙ ጉዳዮች እንደሚሆኑ ነው ከቀደሙ ስብሰባዎች በመነሳት መላምትን ማስቀመጥ የሚቻለው። ከዛ ከፍ ካለ ደግሞ ሹምሽር፣ የብልጽግና አመራሮች ላይ ወቀሳና ዘለፋ። ብልጽግና ሀገሪቱን የከተታት ችግሮች በአመዛኙ ከሰላም፣ ከምጣኔ ሀብትና ከዲፕሎማሲ ጋር ተያይዘው የሚነሱ ናቸው። የብልጽግናው ግምገማ ግን በእነዚህ ሁሉ መስኮች ድል በድል ነን፣ ችግሩ ህዝቡ አልረዳን ማለቱ ነው የሚል ነው። ብልጽግና ለዚህ ሀገር ብርሃን ነው የሚለው ደግሞ በብልጽግናው ፕሬዝደንት ብቻ ሳይሆን ከአገልጋዮቻቸው ባንዱ በአቶ ሽመልስ አብዲሳም ሲመሰከር የሚደመጥ ነው።
ያ የድህነትን እጃ ራሳችን ላይ ያሰረው እሳቤ እየተሸነፈ ነው ያለው። የብልጽግና እሳቤ የሆነው መዳረሻው ብልጽግና የሆነው መደመር ደግሞ ተስፋ የሚያስቆርጡ ቦታዎችን ወደ ተስፋ፣ ጨለማ የሆኑ ቦታዎችን ወደ ብርሃን እየቀየረ ነው ያለው። ስለዚህ ይሄ አስደናቂ ስራ እየተሰራ ነው ያለው።
በእርግጥ የብልጽግና ስራ አስፈጻሚ ስለ ሀገሪቱ የእርስ በርስ ጦርነቶችና ዘላቂ መፍትሄዎቻቸው፣ ስለተፈጠረው የኑሮ ውድነትና ኢኮኖሚያዊ ችግሮች፣ የጎረቤት ሀገራትን ጨምሮ ስለተገባበት ዲፕሎማሲያዊ ሳንካም፣ በዜጎች ላይ በየዕለቱ እየደረሱ ስላሉ እገታ፣ ግድያ፣ የሰላም እጦት፣ ስደት ወዘተም ተወያይቶ ዘላቂ መፍትሄን ያመጣልን የሚለው የሚጠበቅ ባይሆንም የሚታይ ጉዳይ ግን ይሆናል። የብልጽግናው ጠቅላላ ጉባኤ ደግሞ በጅማ እንደሚደረግ ነው የሚጠበቀው። አሜሪካ በኢትዮጵያ ላይ ጥላው የቆየችው የኢኮኖሚ ማዕቀብ እንዲቀጥል ወሰነች። ፕሬዚደንት ባይደን በመጪው ዓመት የአጎዋ ዕድል ተጠቃሚ የሆኑ የአፍሪካ ሀገራት ዝርዝር ውስጥ ኢትዮጵያን ሳያካትቱ ቀርቷል። ከ4 ዓመታት በፊት የኢትዮጵያና የኤርትራ መንግስታት በትግራይ ክልል ጦራቸውን በማዝመት ለአፍሪካ ቀንድ ስጋት፣ ለብሔራዊ ደህንነትም ስጋት የሆነ ተግባር ውስጥ ተሰማርተዋል። የኤርትራ ጦርም ከትግራይ እንዲወጣ የቀረበው ጥሪ ተቀባይነት አላገኘም። በሰብአዊነት ላይ የሚፈጸሙ ወንጀሎች አሳሳቢ ናቸው፣ የሰብአዊ ቀውሱም አስቸጋሪ ሁኔታ ላይ ደርሷል በሚል ነበር ፕሬዚደንት ጆ ባይደን እና አስተዳደራቸው ወታደራዊና ኢኮኖሚያዊ ማዕቀቦችን በኢትዮጵያ ላይ ያሳለፉት። እነዚህ ማዕቀቦች የብልጽግናው መንግስት የሰብአዊ መብት አያያዙን ሲያሻሽል እየተስተካከሉ እንዲሄዱ ቢጠበቅም በየጊዜው እየታደሱ ነው የቀጠሉት። አገዛዙ ከዜጎቹ ጋር ያደረገውንና እያደረገ ያለውን ጦርነት ተከትሎ ከተጣሉት ማዕቀቦች ውስጥ ደግሞ አንዱ የአሜሪካ ከቀረጥና ኮታ ነጻ የንግድ ዕድል አጎዋ ነው። ይህንን ማዕቀብ ተከትሎ በተለይም በኢንዱስትሪ ፓርኮች ውስጥ የሚገኙ ፋብሪካዎች ለችግር ተጋልጠው ኪሳራ አጋጥሟቸዋል። በርካታ የኢትዮጵያን ሰራተኞችም ተበትኗል። አሜሪካ ባለፈው ዓመት ማዕቀቡን እንድታነሳ ለቀረበላት ጥያቄም በኢትዮጵያ መንግስት በኩል ሊወሰዱ የሚገባቸው የዲሞክራሲም የሰብአዊ መብቶች አስተዳደራዊ ውሳኔዎች ከተወሰዱ በኋላ ኢትዮጵያ እንደገና ብቁ ሆናለችን የሚለው የሚወሰነው የሚል ምላሽ ሰጥታ ነበር። ባሳለፍነው ቅዳሜ ማለዳ ይፋ የተደረገው የአጎዋ ተጠቃሚዎች ዝርዝር ግን የኢትዮጵያን ስም ሳያካትት ቀርቷል። የአሜሪካው ፕሬዝደንት ጆ ባይደን የአሜሪካ የአፍሪካ የቀረጥ ነጻ ንግድ ስምምነት አጓም በቀጣዮቹ የፈረንጆች ዓመት ለውጥ ሳይደረግበት እንደሚቀጥል አሳውቀዋልና። የአሜሪካ የንግድ ባለስልጣናት የአጎዋ ስምምነት ላይ ማሻሻያዎችን ለማድረግ ከእድሉ ተጠቃሚ ሀገራት ጋር ባለፈው ዓመት ሐምሌ ግምገማ ማድረጋቸው የሚታወስ ነው። ሆኖም አጎዋ በአሁኑ ወቅት ያቀፋቸው 32 የአፍሪካ ሀገራትን ይዞ እንዲቀጥል ፕሬዝደንት ባይደን ውሳኔ አሳልፏል። ኢትዮጵያ ደግሞ ከእነዚህ ሀገራት ውስጥ ሳትካተት ቀርታለች። እንዲህ ያሉ ውሳኔዎች ደግሞ ተቀጥረው የሚሰሩ ድሃ ኢትዮጵያ ላይ ከፍተኛ ተጽዕኖ ነው የሚያሳድሩት። በእርግጥ የመቀንጨር ፋውንዴሽን ከፍተው አሜሪካ ቪዛ ብትከለክለንም ብልጽግናችን አይደናቀፍም ለሚሉ የቀድሞ ምክትሎች፣ አሊያም አሜሪካ ቢቀርብን የነቀዘ ስንዴዋ ነው እሷም አታውቀኝም እኔም አላውቃትም ለሚሉ ርዕሰ መስተዳድሮች ግን ነገሩ ጆሮ ገብ አይሆንም። ግብጽ ኢትዮጵያ የቀይ ባህር ዳርቻን መጠቀም አትችልም በሚሉ አቋሟ ላይ መግለጫ ሰጥታለች። የውጭ ጉዳይ ሚኒስትሩም ከሶማሊያው አቻቸው ጎን ቆመው ይህንን ሲናገሩ ተሰምቷል። የአንካራው ስምምነት ያስደነገጣት የምትመስለው ግብጽ ከሶማሊያ ጋር የደረሰችውን ወታደራዊ ስምምነት ለመተግበር ዝግጁ መሆኗን እየገለጸች ነው። ከሶማሊያ መንግስት በቀረበለት ጥያቄ መሰረትም በሰላም አስከባሪ ተልእኮ ውስጥ ለመካተት ወስነናል ሲሉ የውጭ ጉዳይ ሚኒስትሩ ባድር አብደላቲ በጋዜጣዊ መግለጫው ተናግሯል። ሶማሊያም የግብጽ ጦርን ተሳትፎ ማረጋገጫ ሰጥታበታለች። የናይል ወንዝን እንደ ኢትዮጵያ ያሉ መነሻዎች የሆኑ ሀገራትን መጠቀም አይችሉም በሚለው የቀደመ አቋሟ የምትታወቀው ካይሮ አሁን ደግሞ ቀይ ባህርን መጠቀም አትችሉም የሚል አቋሟን በመግለጫው ደግፈዋለች። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲም የቀይ ባህር ዳርቻን መጠቀም የሚችሉት ከባህሩ ጋር የሚዋሰኑ ሀገራት ብቻ መሆን አለባቸው በማለት ትናንት ከሶማሊያው የውጭ ጉዳይ ሚኒስትር አህመድ ፊቅ ጋር ውይይት ካደረጉ በኋላ በሰጡት መግለጫ ላይ ተናግሯል። የቀይ ባህር ዳርቻ አዋሳኝ ላልሆኑ ሀገሮች ክፍት ሊሆን እንደማይችልም ነው አብደላቲ የገለጹት። የውጭ ጉዳይ ሚኒስትሩ ይህንን ያሉት ሶማሊያ ለኢትዮጵያ የባህር በርን ለመስጠት በምትችልበት ሁኔታ ዙሪያም በቀጣዩ የካቲት ወር ላይ የቴክኒክ ንግግር ለመጀመር ሁለቱ ሀገሮች በተስማሙ ማግስት ነው። ሁለቱ የውጭ ጉዳይ ሚኒስትሮች የሶማሊያ ፌዴራል መንግስት በሁሉም የሀገሪቱ ግዛቶች ሙሉ ቁጥጥሩን ማስፈን በሚችልበት ዙሪያ እንደመከሩም አብደላቲ በመግለጫው ላይ ጠቅሷል። ከዚህ በፊት የሶማሊያ ግዛታዊ አንድነትና ሉዓላዊነት የሚነካ ከሆነም የኔም ሉዓላዊነት እንደተነካ ቆጥሬ እዘምታለሁ ስትል ግብጽ ዝታ እንደነበር የሚታወስ ነው። ሁለቱ ሀገራት ግንኙነታቸውን ወደ ስትራቴጂካዊ አጋርነት ለማሸጋገር ተስማምተዋል ሲሉ የተሰሙት ደግሞ የሶማሊያው የውጭ ጉዳይ ሚኒስትር ሟሊም ፊቅ ናቸው።
በመተሃራ አካባቢ የሚፈጠረው የመሬት መንቀጥቀጥና አዲስ አበባ ድረስ የሚሰማው ንዝረት አሁንም እንደቀጠለ ነው። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም እንደሚለው ከሆነም በአዋሽ ፈንታሌ ወረዳና በመተሃራ አካባቢ ከታህሳስ 10 ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ቀጥሏል። ትናንት ቀን 9 ሰዓትና ከምሽቱ 4 ሰዓት ከ41 ላይም በመተሃራ ከተማ አቅራቢያም በሬክተር ስኬል 4.9 እና 4.6 የሆኑ የመሬት መንቀጥቀጥ አደጋዎች ተከስተዋል። ትናንት ምሽት 4 ሰዓት ከ40 አካባቢ የተከሰተው የመሬት መንቀጥቀጥ ደግሞም ከሰሞኑ ከተከሰቱት ከፍተኛው መሆኑን የተነገረው። በአካባቢው የሚከሰተው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱ የሚነገር ሲሆን ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል እንዲደረግም ጥሪዎች እየቀረቡ ናቸው። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዱ አሊ አቡበክር ትናንት ምሽት 4 ሰዓት ከ41 የተከሰተው የመሬት መንቀጥቀጥ ከበፊቱ በተለየ ሁኔታ ንዝረቱ መቆየቱን አንስቷል። እኩለ ሌሊት 7 ሰዓት ድረስም በአካባቢው የተለያየ መጠን ያለው የመሬት መንቀጥቀጥ መከሰቱን ነው የገለጹት። ትናንት ከቀኑ 9 ሰዓት አካባቢም በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነው የመሬት መንቀጥቀጥ በአካባቢው ባለው ተራራ ላይ የመሰንጠቅና የመደርመስ ምልክት ስለማሳየቱም መዘገባችን የሚታወስ ነው። በታጣቂዎች የተገረሰሱት የሶሪያው ፕሬዝደንት በሽር አልአሳድ ባለቤታቸው የፍች ጥያቄ አቅርበዋል መባሉ መነጋገሪያ መሆኑ ይታወሳል። የበሽር አልአሳድ ሀብት እንዳይንቀሳቀስ ታግዷል በሚል የወጡ መረጃዎችም እንደዚሁ። በእነዚህ ሁለት ጉዳዮች ላይ ከወደ ሩሲያ ምላሽ ተሰጥቷል። ሩሲያ የአሳድ ሚስት የፍች ጥያቄ አቅርበዋል መባሉን ነው ያስተባበለችው። በተለይም የቱርክ የመገናኛ ብዙኃን የቀድሞ የሶሪያ ቀዳማዊ እመቤት አስማ አልአሳድ ከበሽር አልአሳድ ጋር በፍች ተለያይተው ከሩሲያ መውጣት ይፈልጋሉ የሚል ዘገባን አውጥተው ነበር። በጉዳዩ ዙሪያ የተጠየቁት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ መረጃው ከእውነት የራቀ ነው በሚል ውድቅ አድርገውታል። በሽር አልአሳድ ከሞስኮ እንዳይወጡ መከልከላቸውና ሀብታቸው እንዳይንቀሳቀስ ታግዷል መባሉንም አስተባብሏል። የሶሪያና የብሪታንያ ዜግነት ያላቸው አስማ አልአሳድ ከሩሲያ በመውጣት ወደ ለንደን የመመለስ ፍላጎት እንዳላቸው ሲገለጽ መቆየቱ ይታወቃል። ይሁን እንጂ የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ላሚም በቅርቡ በፓርላማው ንግግር ሲያደርጉ የበሽር አልአሳድ ቤተሰብ አስማ አልአሳድ ማዕቀብ የተጣለባቸው መሆኑን በመጥቀስ ወደ ሀገሪቱ መግባት እንደማይችሉ ተናግሯል። በስልጣን እስካለው ድረስ አንድም የአልአሳድ ቤተሰብ አባል በብሪታንያ መሸሸጊያ እንዳያገኝ የምችለውን አደርጋለሁ ማለታቸውም አይዘነጋም። የአልአሳድ ሚስት ከሶሪያውያን ወላጆች በፈረንጆቹ 1975 በእንግሊዝ ሀገር ነው የተወለዱት። በምዕራብ ለንደን አክተን ያደጉት አስማም በ25 ዓመታቸው ወደ ሶሪያ ተመልሰዋል። ከወራት በኋላም በመኪና አደጋ ሕይወታቸው ያለፈ አባታቸውን ስልጣን የተረከቡት በሽር አልአሳድን አግብተዋል። አስማ አልአሳድ ባለፉት 24 ዓመታት የሶሪያ ቀዳማዊ እመቤት ሆነው በቆዩባቸው ዓመታት በምዕራባውያን መገናኛ ብዙኃን ስማቸው ተደጋግሞ ይነሳም ነበር። ለቤተ መንግስት ማስዋቢያ ያወጡት የተጋነነ ወጪም $7,000 የሚያወጣ ጫማ ገዙ መባላቸውና ሌሎችም ጉዳዮችም በመገናኛ ብዙኃን እየተነሱ እንዲብጠለጠሉ አድርጓቸዋል። አስማ አልአሳድ የሶሪያ እርስ በርስ ጦርነት ከተጀመረ ወዲህ ከሀገር እንዲወጡ ሁኔታዎች ቢመቻቹም የትዳር አጋሬን ጥዬ አልወጣም ማለታቸውን በ2016 በሰጡት ቃለ ምልልስ ላይ ተናግሯል። በተለያየ ጊዜ እየታመሙ ጭምር ከበሽር አልአሳድ ጎን ያልጠፉት አስማ አልአሳድ የ24 ዓመት ትዳራቸውን ለመፍታት ስለማሰባቸው ከሞስኮ በይፋ አልተናገሩም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።